መልካም፣ እንግዲህ ካሳው ደግሞ ወደ አንተ እንምጣና በአማራ ክልል ጦርነትና ግጭት ምክንያት እየደረሰ ያለውን የአእምሮ ጤናና የስነ ልቦና ቀውስ ለማከም በትኩረት እየተሰራ ነው ተብሏል። የባህር ዳር ዩኒቨርሲቲ ከተለያዩ መስሪያ ቤቶች ጋር በመሆን በክልሉ ግጭት በተለያዩ የህብረተሰብ ክፍሎች ላይ እየደረሰ ያለውን የአእምሮና የስነ ልቦና ጉዳይ በተመለከተ ባከናወነው የዳሰሳ ጥናት ዙሪያ ምክክር እየተዳረገ ነው። በዚህ ጉዳይ ላይ ያለህን መረጃ እስኪ አድርሰን።
አመሰግናለሁ። እንደምን ዋላችሁ የተከበራችሁ ተመልካቾቻችን። እንግዲህ በዛሬው ዕለት በዚህ በባህር ዳር ከተማ የባህር ዳር ዩኒቨርሲቲ በተለይም ደግሞ ከህወሓት ጦርነት ጀምሮ በክልሉ በአሁን ድረስ ባለው የሰላም እጦት ወይም ደግሞ ግጭት ምክንያት የደረሱ አእምሯዊና ስነልቦናዊ ጉዳቶችን በሚመለከት የዳሰሳ ጥናት ሲያካሂድ ቆይቶ ዛሬ ላይ ከሚመለከታቸው ባለድርሻ አካላት ጋር ውይይት እያደረገ ነው የሚገኘው። እንግዲህ ዩኒቨርሲቲው በተለይ ጥናቱን ያጠናው ከሚመለከታቸው ተቋማት ጋር በመሆን በክልሉ እየተደረጉ ያሉ ከህወሓት ጦርነት ጀምሮ አሁን ድረስ እየተደረጉ ያሉ ግጭቶችና መፈናቀሎች እንዲሁም የተፈጥሮ አደጋዎችን ጨምሮ አእምሯዊና ስነልቦናዊ ጉዳቶች ምን ይመስላሉ የሚል የዳሰሳ ጥናት ነው ያደረገው። ዛሬ ላይ ከሚመለከታቸው አካላት ጋር ውይይት እያደረገ ነው የሚገኘው። እንግዲህ እንደሚታወቀው ከ2012 ዓ.ም ጀምሮ እንደ ሀገር ብሎም እንደ ክልል የኮቪድ ወረርሽኝን ጨምሮ የህወሓት ጦርነት እንዲሁም ሌሎች የተፈጥሮ አደጋዎች፣ ጎርፍ፣ ድርቅና የተለያዩ አደጋዎች ተከስተዋል። በዚህ ምክንያት በርካታ ዜጋዎች ከቀያቸው ተፈናቅለዋል። ከሰብአዊና አእምሯዊ እንዲሁም ስነልቦናዊ ጉዳት ደርሷል። በክልሉ በተለይ ከህወሓት ጦርነት ጀምሮ አሁን ላይ በክልሉ ባለው የጸጥታ ችግር ምክንያት በርካታ ዜጋዎች ለአእምሯዊና ስነልቦናዊ ጉዳት መዳረጋቸው ነው እንግዲህ በውይይት መድረኩ የተነሳው። እንግዲህ በተለይም ደግሞ በዚህ ጦርነት የመጀመሪያው ተጠቂዎች ናቸው ተብሎ በጥናታዊ ጽሑፉ የተለየው የህፃናት፣ ተማሪዎች፣ ወጣቶችና ሴቶችና ህጻናትን ነው ተብሏል። እንግዲህ እነዚህ ላይ በከፍተኛ ሁኔታ ሰብአዊና አእምሯዊ ጉዳት ነው የደረሰው ተብሏል። በትምህርት ዘርፍ በርካታ ትምህርት ቤቶች ተዘግተዋል። በርካታ ህጻናት ከትምህርት ቤት ገበታ ውጭ ሆነዋል። ይህ መሆናቸው ደግሞ በተለይ ለተለያየ አእምሯዊና ስነልቦናዊ ጉዳት ዳርጓቸዋል ነው የተባለው በጥናቱ ማለት ነው። ከዛ ባለፈ በጤናው ዘርፍ በርካታ ጤና ተቋማት ወድመዋል። እናቶች ሕክምና ተቋማት ሄደው መውለድ አልቻሉም። በህጻናት ላይ ከፍተኛ ከሰብአዊ ጉዳት ባለፈ አእምሯዊና ስነልቦናዊ ጉዳት ደርሷል ማለት ነው። ይህን ለማከም እንግዲህ በተለይ ደግሞ የሚመለከታቸው አካላት ሁሉ በቅንጅት መስራት ይገባቸዋል ነው የተባለው። እስካሁን በተደረገው አካሄድ ትኩረት የተነፈገው ጉዳይ እንደሆነ ነው እንግዲህ በዛሬው የውይይት መድረክ የተነሳው። አእምሯዊና ስነልቦናዊ ጉዳቶችን ከማከም አኳያ ትኩረት ያልተሰጠው ጉዳይ ነገር ግን ትኩረት ሰጠን መስራት ያለብን ጉዳይ ነው የሚል ሀሳብ ነው በዛሬው መድረክ ላይ የተነሳው ማለት ነው። ይህን ለማድረግ ደግሞ ዘርፈ ብዙ ሙያዎችና ዘርፈ ብዙ ተቋማትን ቅንጅታዊ አሰራር የሚጠይቅ ከመሆኑ ጋር ተያይዞ የሚመለከታቸው ባለድርሻ አካላት በተለይ የከፍተኛ ትምህርት ተቋማት ዩኒቨርሲቲዎች ጥናትና ምርምሮችን በማድረግ በዚህ ዘርፍ የደረሰው ጉዳት ምንድን ነው የሚለውን ከመለየት ጀምሮ ተገቢውን ሕክምናና treatment ማድረግ ይገባል ነው የተባለው። እንግዲህ እንደ ክልል አሁንም ቀውስ ውስጥ ነው የምንገኘው። በተለያዩ አካባቢዎች ግጭቶች ይስተዋላሉ። ይህ ግጭት መቆም አለበት። ካልሆነ ግን ምናልባት እንደ ክልል ብሎም እንደ ሀገር ከፍተኛ አደጋ ሊፈጥር እንደሚችል ነው እንግዲህ በውይይት መድረኩ የተነሳው ዛሬ ማለት ነው። ስለዚህ ሁሉም የሚመለከተው ባለድርሻ አካላት በተለይ ህጻናት ላይ፣ ትምህርት ቤቶች ላይ፣ ወጣቶችና አረጋውያን ላይ ትኩረት ሰጥቶ መስራት ይገባዋል። በተለይ ስነ ልቦናዊና አእምሯዊ ጉዳቱን ከማከም አንጻር ትኩረት ያልተሰጠው ምንም ያልተሰራበት ክፍል እንደሆነ ነው የተነሳው። ስለዚህ የሚመለከታቸው አካላት ሁሉ በዚህ ጉዳይ ትኩረት ሰጥተው መስራት መቻል አለባቸው ነው የተባለው። በርካታ ዜጎች በሰቀቀን ውስጥ ነው የሚኖሩት። ዛሬ ምን ይሆን ነገ ምን ይሆን የሚል ሀሳብ እያንሰላሰሉ ከመኖራቸው ጋር ተያይዞ ለበርካታ አእምሯዊ ጉዳት እየተዳረጉ ነው። በቀረበው ጥናታዊ ጽሑፍ መነሻ አድርገን እንኳን ስንወስድ ባለፈው አንድ ዓመት ብቻ እንኳን ከ60 ሺህ በላይ የሚሆኑ ዜጎች ለአእምሮ ጤና እክል መዳረጋቸው ነው እንግዲህ በጽሁፉ ላይ የቀረበው ማለት ነው። ስለዚህ ይህ በዚህ የሚቀጥል ከሆነ በተለይ ግጭቶች፣ ጦርነቶች፣ ተፈጥሯዊ አደጋዎች ተጠናክረው በዚህ ሁኔታ የሚቀጥሉ ከሆነ ምናልባትም በርካታ ዜጎች በዚህ ሰለባ የሚሆኑበት አጋጣሚ ነው የሚኖረው። ይህ ደግሞ እንደ ክልል ብሎም እንደ ሀገር ከፍተኛ አደጋ ነው የሚደቅ ነው። ስለዚህ አንደኛ ችግሩን ማከም በትኩረት መሰራት አለበት። ሁለተኛ ደግሞ ችግሩ ግጭቶች መቆም አለባቸው። እንደ ሀገር ብሎም እንደ ክልል ይህን ግጭት ማስቆም መቻል አለብን። ለበርካታ ጊዜያት ሰዎች በሰቀቀን መኖር የለባቸውም። በተለይ ቤተሰቦቻቸው የሚሞቱ ዜጎች የሚፈጥርባቸው ስሜት በጣም ከባድ ነው። የመንገዶች መዘጋጋት የሚፈጥርባቸው ከባድ ሁኔታ በጣም ከባድ ነው። ተማሪዎች ከትምህርት ገበታ ውጭ ሆኖ መዋላቸው የሚፈጥርባቸው የስነልቦና እንዲሁም የአእምሮ ጉዳት በጣም ከባድ ነውና ይህን ከዚህ በኋላ ማስቆም የሚቻልበት መንገድ መፍጠር ያስፈልጋል። እንደ መንግስትም ሌሎች የሚመለከታቸው ባለድርሻ አካላት ሁሉ ይህ ክልል አሁን ካለበት ከዚህ አእምሯዊ፣ ስነልቦናዊና ሰብአዊ ጉዳት እንዲወጣ ሁሉም በትብብር በቀና ልቦና መስራት አለበት የሚል ጽሁፍ ነው በተለያዩ ተቋማት የቀረበው ማለት ነው። ምናልባት ጽሁፉ ቀርቧል። ከዚህ በኋላ ውይይቶች ይደረጋሉ። የሚመለከታቸው ተቋማት ደግሞ ይህን ችግር ነቅሰው ወስደው ከሚመለከታቸው ጋር በመሆን ጥናታዊ ጽሁፉን የተገኘውን ግኝቶች የሚመለከታቸውን አካላት ተገቢውን የሕክምና ድጋፍ፣ የሳይኮሎጂ treatment፣ የሚያስፈልጋቸውን treatment ማድረግ ይገባቸዋል የሚል ሀሳብ ነው የተነሳው። እንግዲህ ወደ ማታ ላይ ጠቅለል ያሉ መረጃዎችን ለአድማጭ ተመልካቾች ይዤ የምመለስ ነው የሚሆነው። ለአሁኑ ያሉ መረጃዎች እነዚህ ነው የሚመስሉ። በጣም አመሰግናለሁ።
መልካም፣ እንግዲህ ባልደረቦቼ የዝብ አለምና ካሳው ስለ መረጃዎቻችሁ እጅግ አድርጌ አመሰግናለሁ። መልካም ጊዜ ይሁንላችሁ።